በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ
ሁላችንም እጆቻችን በትምህርተ መስቀል አምሳያ እናድርግና አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መንጋ ጠባቂ አባታችን መልአከ ገነት ቆሞስ አባ ዘራ ዳዊት፣ አይንተ እግዚአብሔር ካህናት፣ በዚህ ቅዱስ የእግዚአብሔር ቤት የተገኛችሁ የልዑል እግዚአብሔር ልጆች እንደምን ሰነበታችሁ? እንደምን አረፈዳችሁ? ሞት በታወጀበት ዓለም ላይ ሕይወት የሆነውን ቃሉን እንድንሰማ ምንም ለቤቱ የማንገባ መናኞች ብንሆንም ይቅርታውንና ቸርነቱን አብዝቶ ከትናንት ዛሬ ከቅድም አሁን ጠብቆ ብሩህ ፊቱን እንድናይ ጥዑም ቃሉን እንድንሰማ በቅድስናው ስፍራ የሰበሰበን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ማን የተመሰገነ ይሁን? እግዚአብሔርን እስቲ በእልልታና በጭብጨባ አመስግኑት። ሰኮንዶችን መቁጠር፣ ደቂቃን መሻገር፣ ሰዓታትን መሻገር እንዲሁም ቀንን ደግሞ በዓመታት እየተኩ ማለፍ ማን ሲፈቅድ ነው? እግዚአብሔር ፈቅዶልን እቺን ሰዓት እንድናይ ስለረዳን፣ በፊቱ በቃሉ ገበታ እንድንገኝ ስለረዳን ቅዱስ ስሙ ምስጉን ይሁን። እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር በጻድቁ እንደተገለጠ እወቁ። እስቲ ይህን ቃል አብራችሁ በሉ። እግዚአብሔር በጻድቁ እንደተገለጠ እወቁ። መዝሙር 4 ቁጥር 3 ላይ የምናገኘው ቃል ነው። እግዚአብሔር በተለያየ ህብር በተለያየ መንገድ በብሉይ ኪዳን ራሱን ይገልጥ ነበር። የብሉይ ኪዳንን መጽሐፍ ስናነብ እግዚአብሔር ራሱን በተለያየ አምሳል፣ በተለያየ ሁኔታ፣ በተለያየ መንገድ ቃሉን ለተከተሉ ቃሉን ለያዙ ለሕዝቡ ይገለጥ ይታይ ነበር። በእሳት አምሳል ይገለጥ ነበር። በደመና ይገለጥ ነበር። በንፋስ ይገለጥ ነበር። በተለያየ ህብር እግዚአብሔር ሕዝቡን እየተገለጠ ያናግር ነበረ። ተአምራቱንም ያሳይ ነበር። በአዲስ ኪዳን የአዲስ ኪዳንን በጥልቅ ስታነቡ እግዚአብሔር ራሱን በአዲስ ኪዳን የገለጠው በብሉይ ኪዳን ከገለጠበት መንገድ የተለየ ነው። ብዙ ነቢያት ይወርዳል ይወለዳል እያሉ የተነበዩለት፣ ክንድህን ከአርያም ላክ እያሉ የዘመሩለት፣ የመገፋታችን የመውደቃችን የመፍገምገማችን መነሳት አንተ ነህ አንተ ውረድ እያሉ የተናገሩለት አባቶች በአዲስ ኪዳን ራሱን የገለጠው በልጁ በኢየሱስ ክርስቶስ ነው። በማን? በልጁ በኢየሱስ ክርስቶስ። በብሉይ ኪዳን ብዙ መስዋዕቶች ቀርበዋል። ብዙ የሰውን ልጅ ኃጢአት ግን ሊያስተሰርዩት አልቻሉም። ጊዜያዊ ማስተሰሪያ ይሆናሉ እንጂ ዘላለማዊ ስርየትን አልሰጡትም ነበር ለሰው ልጅ። ስለዚህ የሰው ልጅ እንደ አዲስ ለመዳን እንደ አዲስ ለመቤዠት እውነተኛው አማናዊው በግ ኢየሱስ ክርስቶስ መውረድና መምጣት ነበረበት። ለዚህ ነው ክንድህን ከአርያም ላክ ይታደገን ዘንድ ከወደቅንበት ያነሳን ዘንድ ሐኪሙን ከሰማይ ላክ እያሉ ደጋጎቹ አባቶች ይናገሩ ነበረ። የቀድሞቹ አባቶች እግዚአብሔርን አውቀውት መንገዱንም ተከትለው እግዚአብሔርም በእነሱ ሕይወት እየተገለጠ ራሳቸውን ለእግዚአብሔር ሰጥተው በዘመናት ኖረዋል። እግዚአብሔርን የምናውቅበት መንገድ አንዱና ረቂቁ መንገድ እምነት ነው። ምንድን ነው? እምነት። ከእግዚአብሔር ጋር የሚያገናኘን ከእግዚአብሔር ጋር የሚያስተሳስረን መንገድ እምነት ነው። ያለ እምነት እግዚአብሔርን ማየትም አይቻልም።
እግዚአብሔር ጋር መኖርም አይቻልም። አሁን በመንፈሳዊው ዓለም ብዙ አማኞች ልንኖር እንችላለን። ከዚህ በፊትም ብያቸዋለሁ። እዚህ በሉቃስ ወንጌል ምዕራፍ 17 ላይ ሁልጊዜ ራሴን ከሚወቅሰኝ ደግሞም ሳነበው በውስጤ ራሴን እንድገመግምበት ከሚያደርገው የመጽሐፍ ቅዱስ ቃል በምድር ላይ ይላል የሰው ልጅ በመጣ ጊዜ እምነት ያገኝ ይሆንን ይላል። በምን ላይ? በምን ላይ? በምድር ላይ የሰው ልጅ በመጣ ጊዜ ምን ያገኝ? እምነት። አማኝ አይልም። ብዙ ሺህ ጳጳሳት አሉ፣ ብዙ ሺህ ምዕመናን አሉ፣ ብዙ ሺህ መንፈሳውያን ሰዎች አለን፣ እንኖራለን። ግን ያ የእምነት ሕይወት ብቻ ሊሆን አይችልም። እግዚአብሔር እዚህ መጥተን ከምናስቀድሰው ከምንቆመው በፊት ልባችን ለእሱ እንዲሰጥ ይፈልጋል። ብዙ ዘመናት ቤተክርስቲያን እየተመላለስን ራሳችንን ያለወጥን ሰዎች እግዚአብሔር እንድንለወጥ ይፈልጋል። በምድር ላይ እምነት ያገኝ ይሆንን? እስቲ ስንት ዘመን ቤተክርስቲያን ተመላለስን? ስንት ዘመን አስቀደስን? ስንት ዘመን ሰበክን? ስንት ዘመን ቆረብን? ግን ቃሉ በምድር ላይ እምነት ያገኝ ይሆንን ብሎ ይጠይቃል። አማኝ ያገኝ ይሆንን አይደለም፣ እምነት ያለው ክርስቲያን እንመጣበታለን። አባቶቻችን እንዴት ከእምነት ጋር ይኖሩ እንደነበር፣ ራሳቸውን እንዴት ከእግዚአብሔር ጋር አስተካክለው ይኖሩ እንደነበር ወደ መሀል እንመጣበታለን። ትልቁ ከእግዚአብሔር ጋር ለመኖር ድልድዩ መሰረቱ ምንድን ነው? ምንድን ነው? እምነት። ያለ እምነት እግዚአብሔርን ማስደሰት አይቻልም። ያለ ምን? ሰይጣን ብርሃናዊ መልአክ መስሎ መምጣት ይችላል። መጽሐፉን ስታነቡት የሚለን ይሄን ነው። በብዙ መንገድ ራሱን መግለጥ ይችላል። እግዚአብሔርን ግን አያስደስትም። በስጋ ወጥተን ወርደን ከምንሰራው ስራ ይልቅ እግዚአብሔር በእምነት የምንሰራትን ስራ ይወደዋል። አሁን በእምነት ቤቱ ከመጣን እግዚአብሔር እኔን ይወዳል። ጊዜ ገንዘብ በሆነበት ሀገር ለእግዚአብሔር ጊዜን ሰጥተን በጸሎት የምንንበረከክበት ራሳችንን የምንሰጥበትን ሰዓት እግዚአብሔር በእምነት ይቀበለዋል። በቤቱ መምጣታችንን እግዚአብሔር ይቀበልልን። ማን ይቀበልልን? እግዚአብሔር ይቀበልልን። አገልግሎታችን በሱ ፊት የደመቀ እንዲሆን፣ በሱ ፊት ዋጋ ያለው እንዲሆን የእምነት መንገድ ያስፈልጋል። ብዙዎች አባቶች ይሄንን እምነት አብነት አድርገው ይሄንን እምነት ይዘው ከእግዚአብሔር ጋር ይኖሩ ነበር። የእምነትን መንገድ ስታስቡ ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን በላከው መልእክቱ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል። የኤፌሶን ምዕመናን ከእግዚአብሔር ጋር የሚኖሩ ነበሩ። ነገር ግን የእምነት ሕይወታቸው የድንግዝግዝ ሕይወት ነበር። ስለዚህ ለእነሱ በጻፈው ተግሳጽ ላይ ምን ይላል? የልባችሁ ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆነ ታውቁ ዘንድ የርስቱም ክብር ባለጠግነት ትረዱ ዘንድ ይላል። ሐዋርያው መጀመሪያ የሚገልጸው የልባችሁ ዓይኖች ሲበሩ ነው የሚለው። የምናችሁ ዓይኖች? የምናችሁ? እስቲ መልሱልኝ። የምናችሁ? እግዚአብሔር የልቦናችንን ዓይን ያብራልን። ከዚህ ከሚያየው ዓይን በፊት እግዚአብሔር የትኛውን ዓይን ይፈልጋል? የትኛው? አዎ፣ አንዳንድ ጊዜ መዓቱ እያየ ነው፣ ችግሩ እያየው ልባችን ድንዝዝ ብሏል። ይሄ ዘመን የእግዚአብሔር ምሕረት የተገለጠበት ዘመን እየሆነ እያየ ነው። ምንም ወደ ንስሐ የማንዘጋጅበት፣ ወደ እግዚአብሔር የማንቀርብበት፣ እንዲያው የዓለሙን ሕይወት የማንጥልበት፣ የማይሞቀን የማይበርድን ዘመን ሆኗል። ለምን? የልባችን ዓይኖች ሲተኙ። በዚህ በመኃልየ ዘሰሎሞን ላይ ምን ይላል? እኔ ነቅቻለሁ፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ የውዴ ቃል ግን በሩን ይመታል ይላል። ይሄ ቃል እኔ ተኝቻለሁ ግን ምኔ ነቅቷል? ምኔ? ልቤ። አንዳንድ ጊዜ መነሳት ካልጋችሁ መነሳት እየፈለጋችሁ መሄድ ያለባችሁ ስራ እያለ ግን ካልጋችሁ መንቃት የሚያቅታችሁ የሚደነዝዛችሁ ጊዜ ነው። አሁን የመንፈሳዊ ድንዛዜ ውስጥ እንደዚህ ነው ያለነው። ቤተክርስቲያን እንመጣለን፣ መንፈሳዊን አገልግሎት እናየዋለን፣ ብዙ ነገር ይታየናል፣ በዓለም ላይ የሚታየውን ነገር እናያለን። ነገር ግን ልባችን ደንዝዟል። ልባችን ደንዝዟል። ሐዋርያው በአጠገባቸው እየተደረገ ያለውን ተአምር እያወቁ ስላልሆነ የልባችሁ ዓይኖች ሲበሩ ይላል። የልባችሁ ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆነ ታውቁ ዘንድ። ክርስቲያን የተጠራበት ክብር አለው፣ የራሱ ክብር።
የመጠራቱን ተስፋ ምን እንደሆነ ታውቁ ዘንድ የርስት ክብር ባለጠግነት የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ። የቅዳሴ ማርያም ላይ ሁልጊዜ ሲነበብ ካያችሁ ካህኑ ርገት ደርሶ ሲመለስ የሚለው ነገር አለ። ኦ አንትሙ ሕዝበ ክርስቲያን፣ እናንተ የክርስቲያን ወገኖች ሆይ በዚህ እንደተሰበሰባችሁ በምን በሰማያዊት ኢየሩሳሌም ምን ይበላችሁ? ይሰብስበን። አሜን በሉ። ይሰብስበን። አዎ፣ እዚህ የተሰበሰቡ ሁሉ ማረጋገጫው ደግሞ በላይ ሲደገም ነው። እንደዚሁ እንዳለን ለክብር እንድንሰበሰብ ያብቃል። የርስቱ ክብር ማለት እሱ ነው። ወራሽነት ማለት እሱ ነው። የርስቱ ክብር ባለጠግነት የሚለው ይህንን ነው። በሰማያዊው ኢየሩሳሌም መጠቅለል፣ የመላእክትን እንጀራ መብላት፣ ቅዱስ ቅዱስ ብሎ እግዚአብሔርን አብሮ ማመስገን የርስቱ ክብር ባለጠግነት ይሄ ነው። ይሄንን ታውቁ ዘንድ ነው የሚለው። የመጠራቱ ተስፋ የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች ይብሩ ይላል። የምኖቻችሁ ዓይኖች? የልቦናችሁ ዓይኖች። የትውልዱ የጥፋት አመክንዮ ይሄ ነው። አሁን የእስራኤልም ድንዛዜ ይሄ ነበር። በመካከላቸው እየተመላለሰ 38 ዓመት የተኛውን እያስነሳ 12 ዓመት ደም የሚፈሳትን ደሟን ቀጥ እያደረገ ብዙ ተአምርን እያደረገ እስራኤላውያን ግን የልባቸው ድንዛዜ ውስጥ ስለነበር የሚያደርገውን አያውቁም ነበር። ቢያዩም አያምኑም ነበር። ይሄ አሁን ተአምር ናፋቂ ትውልድ፣ አሁን ይሄ ዘመን በተአምር የሚያምን ከእምነት ይልቅ ተአምር የሚስበን፣ ከተአምር በፊት ደግሞ እምነት ይቀድማል። እምነታችን ተአምርን እንድናይ ያደርገናል። ተአምርን አይተን እምነትን ልንይዝ አንችልም። መጀመሪያው የክርስትናው ድንበር እምነት ነው። እምነት ግን ተአምርን እንድናደርግ እንድናይ ያደርገናል። እስራኤላውያኖች የትውልዱ ጥፋት ይሄ ነበር። መጨረሻም ጌታቸውን እንዲሰቅሉ ያደረጋቸው ይሄ ነበር፣ ይሄ ነበር። አንዳንድ ጊዜ በመልካም ወዳጅነት ሄደው ሄደው መጨረሻቸው የማያምር ጓደኝነት፣ በጥሩ ትዳር ተጉዘው መጨረሻቸው የማያምር ትዳር። ይሄን ስናየው የልብ ዓይኖች ሲደነዝዙ የሚመጡ ነገሮች ናቸው። ሰው እኮ ክፉ ነገር እንኳን ቢመጣ ክፉን እንዲረሳ መልካሙን ነገር እኮ ያስባል። አይደለም? አይደለም? አሁን እኮ እኛ ከመልካሙ ይልቅ ክፉን ቆጥረን ያንን ሁሉ የመልካሙን ሕይወት ገደል እኮ ነው የምናስገባው። የመልካሟን ነገር ዋጋ አንይዛትም። ለዚህ ነው እግዚአብሔር ካጠፋነው ጥፋት ይልቅ አንድ ቀን መተን በፊቱ ያቀረብነውን ጸሎት እያየ ይምረናል። ብዙ ጊዜ ወደ ዓለም ከኮበለልንበት ዘመን ይልቅ አንድ ቀን እዚያ አውደ ምሕረቱ ላይ መተን የዘመርንትን ቀን ይቆጥርልናል፣ እንደ ሰው ስላልሆነ። እኛ ግን ብዙ ዘመን ለእኛ ከዋለው ውለታ ይልቅ የሰው ልጅ በአንድ ቀን ማሳዘን ያንን ሁሉ ውለታ ገደል እንከተዋል። ለዚህ ነው እስራኤላውያኖች አምነው እየተከተሉ ግማሹን ተአምር ናፋቂ ሆነው ሄደው መጨረሻ ላይ ጌታቸውን ሰቀሉት። ለዚህ ነው ሕዝቤ እውቀት ከማጣት የተነሳ ጠፍቷል አለ። ምን ከማጣት? ምን ከማጣት? የትኛውን እውቀት? አቤት መንፈሳዊውን እውቀት። ይሄ ዓለማዊውን እውቀት አይደለም። አሁን እኮ እዚህ በዓለማዊ መስሪያ ቤት አንቱ የተባላችሁ ሰዎች ትኖራላችሁ። ይሄ ግን አይደለም በእግዚአብሔር ፊት ዳኝነቱ። ትልቁ እውቀት ግን የትኛው እውቀት ነው? የትኛው እውቀት ነው? መንፈሳዊ እውቀት። መንፈሳዊ እውቀት ደግሞ እግዚአብሔር በእኛ እንዲገለጥ ያደርጋል። እግዚአብሔር በጻድቁ እንደተገለጠ እወቁ እንዳለው ዳዊት እግዚአብሔር በእኛ እንዲገለጥ መንፈሳዊ እውቀት ይረዳናል፣ ያግዘናል። እግዚአብሔርን ማወቅ ትርፋማነት አለው። በዚህ በመዝሙረ ዳዊት ምዕራፍ 45 ቁጥር 4 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። እስቲ እረፉ በሉ፣ እረፉ እኔም አምላክ እንደሆን እወቁ። ይህ ቃል ደስ ይላል። መጀመሪያ የሚያስቀድመው ምን በሉ ነው የሚለው? ምን በሉ? ከዛስ እኔም አምላክ እንደሆን ከጥርጣሬ እረፉ፣ ካለማመን እረፉ፣ ከመባከን እረፉ፣ ከዓለም ሕይወት እረፉ፣ ከብዙ ዓለም ከምትሰጠው እውቀት እረፉ። ከዛ በኋላ እኔን እወቁኝ ይላል። እግዚአብሔርን ለማወቅ መጀመሪያ ምን ማድረግ ያስፈልጋል? ምን ማድረግ ያስፈልጋል? ማረፍ። ማረፍ ማለት በሱ መደገፍ ነው። ቅዱሳን ዘመናቸውን ሁሉ በእግዚአብሔር ተደግፈው ይኖሩ የነበሩ ናቸው። የዛሬውን በዓል እንኳን ስናስብ ደጋጎቹ አባቶች እግዚአብሔርና ጸጋ ዘአብ በእግዚአብሔር አርፈው ይኖሩ የነበሩ ባለትዳሮች ነበሩ።
በማን አርፈው? በማን? ሀብታቸው እንደ ኢዮብ የተትረፈረፈ። ኢዮብ እኮ መጽሐፍ ቅዱስ ላይ በሀብቱ ይጠቀሳል። እንደ ዘካርያስና እንደ ኤልሳቤጥ ደግሞ በቅድስና ይኖሩ የነበሩ ደጋግ ሰዎች ነበሩ። ነገር ግን የሁልጊዜ ሕይወት ሙሉ አትሆንም። እግዚአብሔርን እንድናውቀው ፈልገን እንድናየው እግዚአብሔር የምንፈልገውን ነገር አውቅሎ ይሰጠናል። እነዚህ ሰዎች ሁሉ ነገር ያላቸው ቢኖር እንኳን ምን አልነበራቸው? ምን አልነበራቸው? ልጅ አልነበራቸው። አዎ እግዚአብሔር አዘግይቶ የሚያመጣው ነገር ትርፋማነት አለው። እግዚአብሔር አቆይቶ የሚያመጣው ስጦታ ለዓለም የሚተርፍ ነው። በቅድስና በንጽህና ይኖሩ ነበረ። ማንን አውቀው? ማንን አውቀው? ችግራቸው ከእግዚአብሔር እንዲርቅ አላደረጋቸው። ስናገኝ ከእግዚአብሔር የራቅን፣ ሲሞላልን ወደ እግዚአብሔር የመጣን ብዙ ሰዎች አለን እኮ አይደለም? አንዳንድ ጊዜ ስናጣ እግዚአብሔርን የምንረሳ፣ ስናገኝም እግዚአብሔርን የምንረሳ፣ ደግሞ ስናጣ እግዚአብሔር ጋር የምንመጣ፣ ሲጎልብን እግዚአብሔር ጋር የምንደፋ፣ ሲሞላልን ደግሞ እግዚአብሔርን የምንረሳ ብዙ ሰዎች አሉ። ዳዊት ለዚህ ነው አቤቱ ለፍርድህም ለምሕረትህም እቀኛለሁ አለ። ስለሰጠኝም አመሰግንሃለሁ፣ ስለነሳኸኝም፣ ስላከበርከኝም አመሰግንሃለሁ፣ ምን ስላልከኝም፣ ስለከለከልከኝም። እግዚአብሔር በመከልከል ውስጥ ምን አለው? ምን አለው? በረከት አለው። አንድ ሰው እኮ ቢከለክላችሁ እንዲያው ያን ሰው በንፉግነት ነው የምታዩት። አንድ አባት ለልጁ የሚያደርገው ነገር እንዳለ ሁሉ ካለ ጊዜው ደግሞ የማያደርግለት ነገር አለ። ስለዚህ ያ አባት ልጁን ቢከለክል ክፋት ነው? ክፋት ነው እንዴ? ወላጆች ልጆቻቸው የሚጠይቋቸውን ነገር በወቅቱ ባያደርጉ ያንን አለማድረጋቸው ወንጀል ነው? እግዚአብሔርም ጠይቀነው የሚያዘገየው ነገር አለ፣ የሚያዘገየው። ከዛ በኋላ ግን ጥቅሙን የምታውቁት ያንን አቆይቶ የሚሰጠን ሰዓት ላይ ነው። ከዚህ በፊት ብያችኋለሁ። አብርሃም ልጅን ለማግኘት ስንት ዓመት ጠብቋል? ስንት ዓመት ጠብቋል? አብርሃም ልጅን ለማግኘት የተስፋውን ቃል ተቀብሎ ከካራን ከወጣ በኋላ ልጅ እሰጥሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ካለው በኋላ አብርሃም ስላሴዎች በቤቱ እስኪመጡ ድረስ ስንት ዓመት ጠብቋል? መቅለው 25 ዓመት ጠብቋል። ስንት ዓመት? 25 ዓመት። 25 ደቂቃ መታገስ ለሚያቅተን ሰዎች፣ 25 ቀን እንደ 25 ዓመት ለሚረዝምብን ሰዎች፣ ጠብቁኝ ብሎ እግዚአብሔር እስኪሰራ ድረስ መታገስ ለሚያቅተን ሰዎች አብርሃም ትምህርታችን ነው። ስንት ዓመት ጠበቀ አብርሃም? 25 ዓመት። እኔ እኮ የአብርሃም እምነት ቆይቶ ተቀብሎ የተቀበለውንም መልሰህ ስጥ ተብሎ ሊሰጥ እኮ ተነስቷል። 25 ዓመት ጠብቆ በስተርጅና ልጅን አግኝቶ የልጅን ጣዕም ሳያጣጥም ከእንደገና ልጅህን አምጣ ተባለ። እሱንም በእምነት ሊሰጥ ይሄዳል። የሚገርማችሁ አብርሃም እየተቀበለ መጣ። እግዚአብሔር ደግሞ ከአብርሃም የሚቀበልበት ሰዓት ሲደርስ ስጠኝ አለ። እግዚአብሔር ስጠን እንደምንለው ሁሉ ስጡኝ የሚለን ሰዓት አለ። እግዚአብሔር እኛ ወደ እግዚአብሔር እጃችንን እንደምንዘረጋው እግዚአብሔር ከእኛም እጁን የሚዘረጋበት ብዙ ሰዓት አለ። መቀበል የለመደ እጅ ግን መስጠት ላይ ይሳሳል። መቀበል የለመደን እጅ ለመስጠት ግን እጁ ሽባ ይሆናል። አብርሃም 25 ዓመት ጠብቆ ሊሰጥ ተነሳ። እነዚህም ደጋግ ወላጆች እግዚአብሔርን አምነው የሚሰጣቸው እንዳለ በጸሎት በእግዚአብሔር ፊት ዘውትር ይጸልዩ ነበር። እግዚአብሔርን ማወቅ ይሄ ነው። በመጨረሻ ለዓለም ብርሃን የሆኑት የወንጌልን ፋና ያጥለቀለቁት እግዚአብሔር በሳቸው በጽድቅ የተገለጠ ማን ተወለዱ? ዛሬ ማንን መወለድ የምናስብበት ቀን ነው? ማንን? ጻድቁ አባታችን አባ እስቲ በምስጋና የእሳቸው መወለድ የወንጌል ብርሃን፣ የእሳቸው መወለድ የወንጌልን ብርሃን በኢትዮጵያ ያቀጣጠለ፣ ክፋትን ጣዖት አምላክነትን ያጠፉ የጽድቅ አባት 25ኛ ሆነው ሰማያዊ መንበሩን ያጠኑ ቅዱስ ቅዱስ እያሉ ከሱራፌልና ኪሩቤል ጋር ተደምረው ያጠኑ አባት ናቸው ጻድቁ አባ ተክለ ሃይማኖት። እኒህ አባት የመጡበትን የእምነት መንገድ ወላጆቻቸውን ተመልከቱ።
ልጅን አጥተው እግዚአብሔርን ሲለምኑ የነበሩ መጨረሻ ላይ ግን ለዓለም ብርሃን የሚሆን መጽሐፍ ቅዱስ ላይ ስታዩ እግዚአብሔር አቆይቶ የሰጣቸው ሰዎች መጨረሻቸው ለዓለም የተረፉ ናቸው። የእመቤታችን ወላጆች አንድ ልጅን ነበር ይመኙ የነበሩት። እነሱ ግን የእግዚአብሔር እንኳን አያት እንዲሆኑ አደረጋቸው። አይደል እንዴ? ምክንያቱም ማንን ነው የወለደችው? እና እሷ ማንን ነው እሷ የወለደችው? ለዓለም ብርሃን የሆነች የዓለም እናት የሆነች እመቤታችን እሷ በመወለዷ ወላጆቿ እንዴት ደስ ይበላቸው። እሷን በማግኘታችን ደግሞ እኛ ደግሞ እንዴት እንደሰት። እግዚአብሔር አቆይቶ የሚያመጣው ነገር የጽድቅ ሕይወት ይሄ ነው። እግዚአብሔርን በማወቅ መኖር ማለት ይሄ ነው። እረፉ እኔም ማን እንደሆንኩ እወቁ አለ።
አምላክ አምላክ ነው።
ማን እንደሆንኩ? አምላክ እንደሆንኩ። እግዚአብሔርን በአባትነቱ ማወቅ፣ እግዚአብሔርን በፈጣሪነቱ ማወቅ፣ እግዚአብሔርን በሰጪነቱ ማወቅ፣ እግዚአብሔርን በደግነቱ ማወቅ ነው። ይሄን ማወቅ ደግሞ ቀርበነው ስናውቀው ነው። ስለ ዘላለም ማወቅና ዘላለምን ማወቅ ይለያያል። እኔን ማወቅና ስለማን ማወቅ? ስለ ዘላለም ማወቅ። እኔን ማወቅ ማለት አሁን ዘላለም እንዲህ ነው ብላችሁ እኔን በሙላት አውቃችሁ የምትናገሩ፣ ስለ እኔ አውቃችሁ ደግሞ የምትናገሩት ይኖራል። ዘላለም የሚባል አንድ ሰባኪ አለ ተብላችሁ ስለ እኔ ሰምታችሁ፣ ስለዚህ እኔን ማወቅና ስለ እኔ ማወቅ አንድ ነው። ገብቷችኋል? እኔን ማወቅ እኔን በሙላት ማወቅ፣ አሁን እዚህ ያላችሁ እኔን እያወቃችሁ ነው። ከዚህ ቤት የሌለ ሰው ደግሞ አንድ መምህር ዘላለም የሚባል አገልጋይ መጥቶ ነበረ፣ እንዲህ አገለገለ፣ እንዲህ የሰበከ ተብሎ ያ ሰው እኔን በአካል ሲያይ ስለ እኔ ያውቃል ማለት ነው። ስለ እኔ ማወቅና እኔን ማወቅ ይለያያል። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅም ይለያያል። እግዚአብሔርን ማወቅ ከእሱ ጋር እየኖሩ ነው። ከማን ጋር እየኖሩ? ከእሱ ጋር እየኖሩ። እግዚአብሔርን ማወቅ አብረውት ከእሱ ጋር እየሆኑ ነው። ለዚህ ነው ቅዱስ ዳዊት ምን ይላል? እግዚአብሔርን ቀምሳችሁ እወቁት ይላል በመዝሙር 33 ላይ። ይታየን መልአክ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸዋል፣ ከክፉም ይጠብቃቸዋል ይልና ጣሙ ከመሄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ ምን በሉት እወቁት። ምን እንደሆነ ቸርነቱን ለማወቅ እግዚአብሔርን ማወቅ ያስፈልጋል። ደግነቱን ለማወቅ እግዚአብሔርን ማወቅ ያስፈልጋል። ስለ እኛ እኮ እግዚአብሔርን ከነገርነው በላይ ነው። ሰባኪ ከገለጠው በላይ ነው እግዚአብሔር። እኛ እኮ በጥቂቱ ነው እኮ እግዚአብሔርን የምንገልጠው። እኛ ከገለጥነው በላይ እግዚአብሔር እናንተን በኑሮ ያሳያችሁ አይበልጥም? በእያንዳንዳችሁ ሕይወት ውስጥ እግዚአብሔር ብዙም ተአምር ሰርቷል። እኛ ከምንናገረው በላይ መጽሐፍ ቅዱስን ገልጠን ከምንሰብከው በላይ እግዚአብሔር በሕይወታችን የሰበከን ብዙዎች አሉ። እግዚአብሔርን ማወቅ ይሄ ነው። ቅዱሳን እግዚአብሔርን ያወቁት በዚህ መንገድ ነው። ከእሱ ጋር እየኖሩ ዓለሙን ትተው፣ ይሄን ዓለም የምታታልለውን ዓለም ትተው ንቀውት በእሱ ፍቅር ራሳቸውን ሰጥተው ምንም ትርፍ ሳይኖራቸው ለዚህ ዓለም እግዚአብሔርን ተከትለው ይኖሩ ነበር። እግዚአብሔርን ማወቅ ይሄ ነው። ትርፋማነቱ ደግሞ ደስ የሚለው እግዚአብሔርን ማወቅ በእግዚአብሔር መታወቅን ያመጣል። በማን መታወቅን ያመጣል? እግዚአብሔርን ማወቅ እኛ እግዚአብሔርን ስናውቀው ነው። እግዚአብሔርን ማወቅ ምላሹ ደግሞ ምንድን ነው? በእግዚአብሔር መታወቅ። እግዚአብሔር ፍጥረቱን አያውቅም ማለት ግን አይደለም። እግዚአብሔር ፍጥረቱን ይረሳል ማለት አይደለም። በሞገስ የሚያቀን ሰው፣ እግዚአብሔር ለይቶ በክብሩ የሚጠራን ሰው፣ ለሱ የተሰጠን አድርጎ የሚያውቀን፣ እግዚአብሔር ፍጥረቱን ሁሉ ያውቃል። ግን አብርሃምን ለይቶ በፊቱ በሞገስ ያውቀው ነበር። ኢዮብን በሞገስ ያውቀው ነበር። እንዲህ ይለናል መጽሐፍ ቅዱስ በኢዮብ 1:8 ላይ በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደሱ ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም አለ። ይህንን ምስክርነት የሚሰጠው ማን ነው? ማን ነው? ስለማን? ስለ ኢዮብ። ተመልከቱ። ስለ ኢዮብ ይህንን ምስክርነት የሚሰጠው እግዚአብሔር ነው። በውኑ ባሪያዬን ኢዮብ ተመለከትከውን? በምድር ላይ እንደርሱ ቅን፣ እንደ ኢዮብ ቅኖች አድርገን፣ እንደ ኢዮብ ትዕግስተኞች አድርገን፣ እግዚአብሔርንም የሚፈራ ይላል እንደ ኢዮብ የለም። ራሱ እግዚአብሔር ነው ስለ ኢዮብ ምስክርነትን የሚሰጠው። እግዚአብሔርን የሚፈራ ከክፋትም የራቀ ሰው። በእውነት ዛሬ እንደ ኢዮብ አድርገን ብለን የምንጸልይ ሰዎች በኢዮብ ፈተና ማለፍ ግድ ይላል። ኢዮብ ብዙ መከራን የቀመሰ ሰው ነው። ከክፋት ግን የራቀ ነበረ። ኢዮብ በብዙ ሕይወት ውስጥ ያለፈ ሰው ነው። እግዚአብሔርን ግን የሚያውቅ ሰው ነበር። ኢዮብ በአንድ ቀን ስንት ልጅ ነበር የቀበረው? አቤት ኢዮብ ስንት ልጅ ነው የቀበረው? 10 ልጆች። በአንድ ቀን ስንት ነው የቀበረው? ተናገሩ እንጂ። 10 ልጆችን። 10 ልጆቹ ወደ ጉድጓድ። በአንድ ቀን ሀብቱን ንብረቱን፣ በአንድ ቀን ያንን ሁሉ መፈራቱን። ለጋሹ ኢዮብ ተመጽዋች ሆኖ መንገድ ዳር ቁጭ አለ። የጊዜ ሰረገላ እንዲህ ያደርጋል። የምንመካበት ነገር ከእጃችን እንዲሟሟ ደቂቃዎች ብቻ ይበቃሉ። ለዘመናት የለፋንባቸው ለዘመናት ያካበትናቸው ነገሮች እግዚአብሔር በሰኮንዶች ርፍራፊ ከኛ ያስወግደዋል። በዓለም ላይ ብዙ ዘመን ለመሰራት የፈጁ ህንፃዎች በ2 ደቂቃ በማትሞላ መሬት መንቀጥቀጥ አመድ ሲሆኑ እያየን ነው። በዓለም ላይ በተፈጥሮ አደጋዎች ብዙ ዘመን የተሰሩ ድልድዮች፣ ብዙ ዘመን፣ ብዙ ሀብት፣ ብዙ ገንዘብ የፈሰሰባቸው በደቂቃ አመድ ሲሆኑ እያየን ነው። የሰው ልጅ እንደዚህ ነው። በትንታ የምታልፍ እድሜ ነው የያዝነው። በራችን ላይ ለማጌጫ ያስቀመጥነው አበባ ጠልፎ ቢጥለን አንነሳም። ይህን ያህል ህይወት ያለን ሰዎች ነን እኛ በትንሽ ምናልፍ። ኢዮብ ይሄንን ሁሉ ሀብቱን፣ ይሄንን ሁሉ በረከቱን፣ ይሄንን ሁሉ ህይወቱን አጥቶ የሚገርማችሁ መጨረሻም ጤናውን አጥቶ መጽናናት የሌለበት ሐዘን ውስጥ ወድቆ ነበር ኢዮብ። እግዚአብሔር ግን ስለ ኢዮብ ሲመሰክር ቅን፣ ታጋሽ፣ እግዚአብሔርን የሚፈራ ይለዋል። እግዚአብሔርን የሚፈራ እግዚአብሔር መፍራትን በልቦናችን ያድርግልን። ዛሬ ከኛ ከአገልጋዮቹ ጀምሮ ለቤተ መቅደሱ ቅርብ ከሆን ነው ለመንፈሳዊው አገልግሎት የእግዚአብሔር እንደራሴ ተብለን ከተሾምነው ጀምሮ እስከ ታች እስካለው ምዕመን ድረስ እግዚአብሔርን የሚፈራ ትውልድ ጠፍቷል። እግዚአብሔርን መፍራት በጌትነቱ በአባትነቱ ነው እግዚአብሔርን የምንፈራው። ክፉ አባት ሆኖ ክፉ መሪ ሆኖ ቀንደኛ ወይም ቀንበርን የሚጥል መሪ ሆኖ አይደለም። እግዚአብሔርን ፍቅራዊ ፍራቻ ነው የምንፈራው። ምናዊ ፍራቻ? ምናዊ ፍቅራዊ። ፍቅር የራሱ ፍራቻ ስላለው አንድን ሰው እንዳታጡት በፍቅር ትይዙታላችሁ። አመሉን እንደ አመሉ አድርጋችሁ የሚያስደስተውን እየጠበቃችሁ የሚያሳዝነውን ላለማድረግ። ከእግዚአብሔርም ጋር ስንኖር ኃጢአትን ይጠላል፣ ከኃጢአት እየራቅን፣ ጽድቅን ይወዳል፣ በጽድቅ እየተጓዝን፣ ክፋትን ይጠላል፣ ከክፋት እየራቅን፣ ደግ ማሰብን ይወዳል፣ በደግነት እየሄድን እግዚአብሔርን መፍራት ማለት ነው። ኢዮብ እኮ እግዚአብሔርን ቢሰድብ አይፈረድበትም። መጽሐፍ ቅዱስ ላይ ግን አላደረገውም። ሚስቱ ሰድበህ ሙት ነው ያለችው። በአንድ ቀን ያንን ሁሉ እያጣ እግዚአብሔርን ያጉረመረምንበት ጊዜ የለም የለም። በእግዚአብሔር ላይ ብዙ ነገር ሲነሳን ያጉረመረምንበት ጊዜ የለም። ከዚህ በፊት ይህን ታሪክ ነግሬያችሁ ሊሆን ይችላል። ትምህርቴን ርዕስ ስለሚያጎላው ግን ልድገመው። አንድ አባት ሐረር ላይ ልጃቸው ሁለተኛ ልጃቸው ይሞታል። ሁለት ልጆች ናቸው ያላቸው። ሁለተኛ ልጃቸው ይሞትና እናትየው ሲያለቅሱ ሐዘን ከባድ ነው። አንዳንድ ጊዜ አቅልን ያስታል። ምን እንደምናደርግ አናውቀውምና አሸዋ እየዘገኑ ፍታት እየተፈታ ያለበት ቤተክርስቲያን መድኃኔዓለም ቤተክርስቲያን ይረጫሉ። በጣም የሚሳሱለት የሚወዱት ልጃቸው ነው። እንዴት እንዲያደረግከኝ እኔ አንተ ልጅ ለአንተ የሰጠሁት ልጄ ብለው በጣም ልክ ባጣ ሐዘን እያዘኑ ያለቅሱ ነበር። መቼም ሐዘን ከባድ ነው። እግዚአብሔር ከመሪር ሐዘን ሁላችን ይሰውረን። እኒህ እናት በጣም በእንደዚህ አይነት ሐዘን እያዘኑ 80ው ሳይወጣ አንደኛው የመጀመሪያ በኩር ልጃቸው ቤተሰቡን የሚያስተዳድረው በክፉ አደጋ ሞተ። ስንት ልጆች ናቸው ያላቸው? ሁለት። እኔ በጣም የሚገርመኝ ሁለተኛው ሐዘን ላይ እንደ አጋጣሚ ነበርኩ። አባት ሲያለቅስ የልጄ ገዳይ አንቺ ነሽ ወደ እናትየዋ እየጠቆመ ከመድኃኔዓለም አጣልተሽ ከመድኃኔዓለም አጣልተሽ የልጄ ሊያስወሰድሽ የልጄ ገዳይ አንቺ ነሽ እያለ ነበር ያለቅስ የነበረው። አዎ የሚመጣብንን መከራ የምችልበት ትዕግስት ስጠኝ በሉት። ካንተ የሆነውን መቻልን ስጠኝ በሉት። እግዚአብሔርን መገዳደር አንችልም። ደግሞስ የእሱ የሆነውን በፈለገው ጊዜ መውሰድ ይችላል። ኢዮብ ሲያጉረመርም አናይም መጽሐፍ ላይ። ያ ሁሉ መከራ እየወረደበት 10 ለየትኛው ተለቅሶ ለየትኛው ዝም ይባላል? እስቲ ራሳችሁን በኢዮብ ቦታ ክተቱት። ለየትኛው ደረት ተደፍቶ ለየትኛው ዝም ይባላል? 10 ልጆቹን ኢዮብ ቀበረ። ያ ብቻ አይደለም፣ ሀብቱን፣ ንብረቱን፣ ትዳሩንም አጣ። የሚገርማችሁ ያ መንገድ የሚለቀቅለት ኢዮብ መንገድ ላይ ቁጭ ብሎ ተመጽዋች ሆነ። ከዚህ ይሰውረን። ጊዜ ሰረገላ እንዲህ ያደርጋል። ላይም ስለሆንን አንኩራ፣ ታች ስለሆንንም አንዘን። እግዚአብሔር በራሱ ጊዜ ሁሉን የሚያስተካክልበት መንገድ ስላለ መጨረሻ ላይ የሚገርመው ጤናውን እግዚአብሔር በጤናውን ፈተነው። እስከዚህ ጊዜ ድረስ ኢዮብ እግዚአብሔርን አልካደም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ የተመሰገነ ይሁን እያለ ዘውትር ያመሰግናል። እግዚአብሔርን ስላወቀ ኢዮብ፣ ራሱን ከእሱ ጋር ስላደረገ ኢዮብ፣ ሕይወቱን ከእግዚአብሔር ጋር ስላስተሳሰረ ኢዮብ ያ ሁሉ መከራ አላሸነፈውም። እኛ አንድ ቦታ ሄደን ወረቀቱ ሳይሳካልን ሲቀር ምን ነው አስቀድሼ ያልነበር ዛሬ እንዲህ አድርጌ ያልነበር ብለን የጾምና የጸሎት ውጤታችን በአንድ ቀን እንዲከፈለን እንፈልጋለን። ምን አይነት ክፉ ቀን ነው! ጠዋት ሄጄ ተሳልሜ የመጣው አባ ጋር ሄጄ ነበር እንዲህ ነበረ ብለን የነገሮች አለመሳካት እግዚአብሔር ነገሮችን ያዘገየበትን ምክንያት በእምነት ከማወቅ ይልቅ ቶሎ ነገሮች ያልተሳኩበትን ሁኔታ ወደ መርመር እንሄዳለን። እግዚአብሔር ግን አዘግይቶ መልካም ነገርን ያመጣል። ልጅን ከለከለና ለዓለም ብርሃን የሚሆኑትን ጻድቁን አቡነ ተክለ ሃይማኖትን በቤታቸው ሰጠ። አቆይቶ ከዚህ በፊት እንዳልነው እዚህ ሀገር ውድ ወይን የሚባለው የቱ ነው? ዓመተ ምሕረቱ የቆየው ወይን ዓመተ ምሕረቱ በቆየው ቁጥር ዋጋው ምን ይላል? ይወደዳል። ወይን የሚጠጣ የለም እንደዚህ ውስጥ በቆየ ቁጥር ምን ይላል? የ20 ዓመት ጠጅ የ10 ዓመት ጠጅ ይባል የለ እንዴ? ጠጁ በቆየ ቁጥር አያልነቱ የማስከር አቅሙ ከባድ ይሆናል። ምክንያቱም ብዙ ጊዜ ስለሚቆይ ማለት ነው። እግዚአብሔርም አቆይቶ የሚያመጣው ነገር እንዲህ ነው። የቆየ ነገር በረከት አለው። የቆየ ነገር ለሌሎችም ይበቃል ከራስ አልፎ። እግዚአብሔር የሚገለጥበት መንገድ ረቂቅ ነው። ትልቁ ነገር እግዚአብሔርን ማወቅ በሱ መታወቅ ነው። እግዚአብሔር እንዲህ እንድንሆን ይርዳል። የክርስትናው መሰረት ሶስት ናቸው። መጀመሪያ እግዚአብሔርን ማወቅ ምን ማለት? እስቲ ይሄን በሉት፣ ማንን ማወቅ? ሁለተኛው በእግዚአብሔር መታወቅ በሉት፣ በእግዚአብሔር መታወቅ። ሶስተኛው ስለታወቁለት እግዚአብሔር መመስከር። እስቲ በሉት፣ ሶስተኛው ስለታወቁለት እግዚአብሔር መመስከር። ጻድቁ ተክለ ሃይማኖት መጀመሪያ እግዚአብሔርን አወቁ፣ ከዛ በእግዚአብሔር ታወቁ፣ መጨረሻም እግዚአብሔርን እየመሰከሩ እስከ እድሜያቸው ኖሩ። ወላጆቻቸው እግዚአብሔርን አወቁ፣ እግዚአብሔርም እነሱን አወቀ፣ ለበረከት የሚሆን ልጅ ሰጣቸው። ዘመናቸውን ሁሉ ይህን እየመሰከሩ ኖሩ። እግዚአብሔር በጻድቁ እንደተገለጠ ወቁ። እግዚአብሔር በእያንዳንዳችን ሕይወት ውስጥ ሊገለጥ ይፈልጋል። እኛ እንዲገለጥብን የምንፈልግ መሬቶች ነን ወይ? ፍሬ እንዲያፈራ ፍሬ በእኛ እንዲፈራ የተመቻቸን እርሻዎች ነን ወይ? እግዚአብሔር ይጠይቃል። ለሕሊናችን እንስጠው። እንበድላለን። አዎ ማናችንም እንበድላለን። ከቤተ መቅደሱ አገልጋይ ጀምሮ ሁላችንም በእግዚአብሔር ፊት ነውረኞች ነን። ግን ጽድቁ፣ ግን ይቅርታው፣ ግን ምሕረቱ ዛሬም እንደ አዲስ አዲስ ቀን እየሰጠ ያኖረናል። የእግዚአብሔርን ምሕረት እያክፋፋን፣ ይቅርታውን እየናቅን፣ ቸርነቱን ወደኋላ እያደረግን በድፍረት የምንሄደውን ኃጢአት ደግሞ እግዚአብሔር ይፈርዳል። እግዚአብሔርን ማወቅ ከእሱ ጋር ለመኖር መኖር ብቻ አይደለም፣ በእሱ መታወቅ ያለውን ትርፋማነት አውቀን እንድንጓዝ፣ ያ ብቻ አይደለም፣ ስለሱ እየመሰከርን እንድንኖር ያደርገናል። አባቶቻችን ለዚህ ነው በዘመናት እግዚአብሔርን እየመሰከሩለት ኖረዋል። ኑሯቸው እግዚአብሔርን የሚገልጥ፣ ትዳራቸው እግዚአብሔርን የሚገልጥ፣ እያንዳንዱ ሕይወታቸው እግዚአብሔርን የሚገልጥ ነበር። እግዚአብሔር በእኛ ሕይወት እንዲገለጥ እኛም የእሱ መስታወቶች ሆነን ለዓለም እንድናበራ ቅዱሱ መንፈስ ይርዳል። የጻድቁ የአቡነ ተክለ ሃይማኖት በረከት በሁላችንም ላይ ይደር።